ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 11 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሸዋ ወታደራዊ ትንቅንቅና ድል፣ የተቀናጀ የጎንደር ጥቃት፣ ነጎግልና ኢትዮጵያ፣ አስገድዶ መድፈርና የሴቶቹ ውሳኔ፣ ወታደራዊ አዛዦቹ ወልቃይትና ኤርትራ፣ የደህንነት መስሪያ ቤቱና ሰርጎ ገቦቹ፣ የእስራኤል ጦር ማስጠንቀቂያና የኢራን መሪዎች አደጋ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ እዝ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ባንዳዎች በጋራ ያደረጉትን ወታደራዊ እንቅስቃሴ ተከትሎ በወሰደው የደፈጣ ጥቃት ከፍተኛ ጉዳት ማድረሱን አስታወቀ። በመንዝ ጌራ አካባቢ የተወሰደውን ወታደራዊ እርምጃ በተመለከተ የተገኘው ድል ታሪካዊ መሆኑን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጥምር ብሎ የጠራውን የአገዛዙን ስልጣን አስጠባቂ ጦርና በባንዳነት የተሰለፉ ሚሊሻዎችና አድማ ብተናዎችን በማቀናጀት በዛሬው ዕለት በመንዝ ጌራ አካባቢ ያደረገውን እንቅስቃሴ ተከትሎ የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር በስሩ ባለው የጌራ ልጅ ብርጌድ የወሰደውን እርምጃ ተከትሎ ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። በአርበኛ አሰግድ መኮንን የሚመራ የአማራ ፋኖ ሸዋ እዝ ዛሬ የወሰደውን ወታደራዊ እርምጃና የተገኘውን ድል በተመለከተ የእዙ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ በጉዳዩ ላይ ማብራሪያ ሰጥቶናል።
ዛሬ እንግዲህ በአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር የጌራ ልጅ ብርጌድ እለይ ሻለቃ በመንዝ ጌራ ምድር ወረዳ ግራኝ መድኃኔዓለም ቀበሌ ላይ የደፈጣ ጥቃት በመጣል በርካታ የስርዓት ወንበር ጠባቂዎች ላይ እርምጃ ወስዷል። ከነዚህም በዘለለ በብልጽግና የነበሩ የብልጽግና አመራሮችም እንደዚሁ ትግሉ በቃም በማለት በዛሬው ዕለት የተቀላቀሉበት ሁኔታ ነው ያለው ማለት ነው። በነበረውም ውጊያ በርካታ የቡድንና የነፍስ ወከፍ መሳሪያዎችን ተተኳሾችን ማግኘት ተችሏል። በርካታ ኃይሎችንም መደምሰስ እንደተቻለ ነው እንግዲህ መረዳት የቻልነው። እንግዲህ ስርዓቱ የአማራን ሕዝብ በተለይም ሸዋን አንበረክካለሁ ብሎ የተነሳው አብይ አህመድ አሊ ወንበር ጠባቂ በዛሬው ዕለት እንግዲህ ከፍተኛ ጉዳት ደርሶበት ሙትና ቁስለኛ የሆነበት ሁኔታ ነው ያለው ማለት ነው። ይሄ ቦታ እንግዲህ ለእኛ ታሪካዊ ቦታ ነው። መንዝ ጌራ ምድር ከመሀል ሜዳ በቅርብ ርቀት ላይ የሚገኝ ቦታ ነው ማለት ነው እና እዛ ቦታ ላይ የዛሬ 6 ወር ይመስለኛል ህዳር 11 ላይ እንደዚሁ ከ70 በላይ የስርዓቱ ወንበር ጠባቂ ሚኒሻ እና አድማ ብተና የተመቱበት ሁኔታ ነው ያለው። በዛሬው ዕለትም ይሄንኑ ነው መድገም የተቻለው። በርካታ እድል የተገኘበት ሆኖ ነው ያገኘነው በእኛ እዛ ላይ እንግዲህ በተደረገ የደፈጣ ውጊያ ከሁለቱ ነው፣ ከባንዳም አለ ከዚያም አለ። ምናልባት እነዚህ የብልጽግና አመራሮች በሁለት መንገድ ማየት ይቻላል። አንዱ የፋኖ ትግል እየጠነከረ በመምጣቱና መግቢያ እንደሚያጡ ስለተረዱ የሚገቡ አሉ። በሌላ መንገድ ደግሞ የፋኖ ትግል ጠቃሚና ወሳኝ በመሆኑ የብልጽግናው ስርዓት ደግሞ የአማራ ሕዝብ ላይ የሚፈጽመውን በደል በማየት የለም አይጠቅምም ብለው የሚገቡ አሉ ማለት ነው እና በርካታዎቹ እንዳልኩ እየተፍረከረከ ነው ያለው። በጣም በርካታ ቁጥር ያለውን በነገራችን ላይ ዛሬ ከድቶ አንዋጋም ብሎም የገባ የመከላከያ ሰራዊት አባላት አሉ። ራሱ መከላከያ ብሎ የሚጠራው ፍትሃዊ ጦርነት አይደለም የአማራ ሕዝብ እያደረገው ያለው ፍትሃዊ ነው በማለት በርካታ ኃይሉ እየመጣ ያለበት ሁኔታ ነው ያለው። በሌሎችም ቦታ አሁን በዝርዝር ምናልባት በሚቀጥለው ሳምንታዊ ሪፖርት እናወጣለን። በርካታ ኃይሉ እየከዳ ነው ማለት ነው ያለው እና ውጊያው ላይ አንዋጋም ብለውም የገቡ የስርዓቱ ወንበር ጠባቂዎች አሉ። በተለይ ሚኒሻ፣ በርካታ ሚኒሻ እየከዳ ወደዚህ የተቀላቀለበት ሁኔታ ነው ማለት ነው ያለው። ይህ አካባቢ በዛሬውም እንግዲህ ሰሞኑን ስብሰባ እንሰበስባለን፣ ግብር እንሰበስባለን በሚል እንዲሁም ደግሞ ለስርዓቱ ወንበር ጠባቂ ለሚኒሻና አድማ ብተና 1500 ብር አዋጡ በማለት ስብሰባም ጠርቶ ነበር። በሱ ምክንያት ነው እንግዲህ እሱን ለማስፈጸም ሲሄድ ነው ጥቃት የተሰነዘረበት። ይህም ስብሰባው መስተጓጎል ችሏል። በርካታም የስርዓቱ አገልጋይ የሆነ ካድሬ ሙትና ቁስለኛ ሆኖ የተገኘበት ሁኔታ ነው ያለው። አቶ ሀብታሙ።
ዶክተር አብደላ፣ ሌላው እንግዲህ የአብይ አገዛዝ ከፍተኛ ቁጥር ያለው ኮማንዶ እያስመረኩ ነው በሚል በውስጥ የሚወጡ መረጃዎች እንደሚያሳዩት በቀጣዮቹ አንድ ወራት ውስጥ በተለይ በኮማንዶ አማካኝነት የአማራ ዋና ዋና የፋኖ መሪዎችን ከነሱ ጋር ቀጥታ ግንኙነት ያላቸው አጃቢዎችም ሆነ ሌሎችን ለማጥፋት አዲስ እቅድ አውጥተው የተንቀሳቀሱ ነው። አሁን በተጨባጭ በሸዋ ባለው እንቅስቃሴ ውስጥ በእናንተ ቁጥጥር ስር ባለው ሁኔታ ይሄን አደጋ እንዴት ነው የምታዩት? ነው
በነገራችን ላይ ይሄንን እነሱ ያላሉበት፣ ያላሰቡበት፣ ያላቀዱበት፣ የጦር እቅድ ያላወጡበት፣ ሌላ ኃይል ያልሰበሰቡበት ቀን የለም። ግን እየተሳካ አይደለም። በሚገርምና በሚደንቅ ሁኔታ አሁን የፋኖ አቅም ከሚጠበቀው በላይ እየተጠናከረ፣ የማህበረሰቡ እይታ ከፍ እያለ እየመጣ፣ የፖለቲካ ስራዎች ህዝብን የማንቃት ስራዎች ከመቼውም በላይ ያደገበት ሁኔታ ነው ያለው እና እነሱ መቼ ያላሉበት ቀን አለ፣ ያምጧቸው። እንዲያውም እኛ እንፈልጋቸዋለን። እውነት ለመናገር አሁን እነሱ እንደዚህ እያሉ ያምጧቸው፣ ያው እዚሁ ነው የሚቀሩት። እኛንም ለእኛም ጥቅም ስላላቸው እኛ ብዙ አልገረመንም። አየር ወለድ የሚበለው ውሃ ወለድ የትም የሚደርስበት ሁኔታ ስለሌለ የእነሱ እቅድ ብዙም እኛ ትርጉም አንሰጠው። ምናልባት አሁን የፈሪ ብትር ድሮን ምናምን የሚጠቀመው የሚለው ነገር አለ፣ ይሞክሩ። እነሱም ብዙ ርቀት የሚሄዱ አይደለም። ምክንያቱም ህዝባዊ ነው። አሁን ይሄ የሆነ አካል ምናምን የምንለው አይደለም። የሆነ እድሜ ክልል ውስጥ ያለ የሆነ category ውስጥ ያለ ኃይል ማለት አይደለም። እንግዲህ የአማራ ህዝብ ሙሉ በሙሉ በሚባል ደረጃ አኩርፏል። ከማኩረፍ ብቻ አይደለም ቁጣው ተቀስቅሷል እና የህልውና ጦርነት መሆኑን ሁሉም ህዝብ ስለተረዳ የፈለገውን ኃይል ቢያመጣ የአማራን ህዝብ ከዚህ በኋላ ማንበርከክ አይችልም።
በኢትዮጵያ ውስጥ እንደ አማዞን፣ ጉግል፣ አፕልስና የመሳሰሉ የኤሌክትሮኒክስ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ወይም በእንግሊዝኛው ምህጻረ ቃል VAT ተመዝጋቢ የሚያደርግ ረቂቅ አዋጅም ተዘጋጀ። የህዝብ ተወካዮች ምክር ቤት አባላት ባለፈው ሳምንት የተመለከተውና ለዝርዝር እይታም ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴትም ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎቹ ምርቶችም ለገበያ የሚቀርቡ የውጭ ኩባንያዎች እንደ ጉግል፣ አፕል ስቶር በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይትም ለተጨማሪ እሴት ወይም ቫት ክፍያ መመዝገብ እንዳለባቸው ደንግጓል። በረቂቅ አዋጁ መሰረት የውጭ ኩባንያዎቹ በኢትዮጵያ ውስጥ የባንክ ሂሳብ መክፈትም ይጠበቅባቸዋል። ባንክም ከሂሳባቸው ላይ ታክስን ቀንሶ ያስቀራል። ኩባንያዎቹ በማንኛቸውም ምክንያት ያልተመዘገቡም ከሆነ በአመቱ ከ1 ሚሊዮን ብር በላይ የሚያወጣም ከሩቅም የሚሰጥም አገልግሎትም የሚገኝ በታክሱም ያልተመዘገበም በኢትዮጵያ ነዋሪ የሆነ ሰው መመዝገብም ታክሱን ራሱ ከሚከፍለው ገንዘብ በማስላት መክፈል እንዳለበት በረቂቅ አዋጁ ላይ ተደንግጓል። የረቂቅ አዋጁ አስፈላጊነትን በተመለከተ የመንግስትም ተጠሪ ሚኒስትር አቶ ተስፋዬ በልጂጌ እንደገለጹት አዋጁ ከወጣ ወዲህ የኤሌክትሮኒክስ ግብይትን በዓለም ላይ ተቀባይነት ያገኙ አዳዲስ እሴቶች በኢትዮጵያ የህግ ማዕቀፎች ውስጥ ማካተቱም አስፈላጊ በመሆኑ ነው ብለዋል።
በጎንደር በተለያዩ አቅጣጫዎች ከፍተኛ ወታደራዊ ትንቅንቅ ተደርጓል። የገብርዬ ክፍለ ጦርን ጨምሮ የተለያዩ የፋኖ ክፍለ ጦሮች የተሳተፉበት ከፍተኛ ውጊያ ተደርጓል። በርከት ያሉ ያገዛዙ ወታደሮች የተማረኩ ሲሆን የፋኖ ክፍለ ጦሮች በየተሰለፉበት ግንባር ከፍተኛ ወታደራዊ ድል መቀዳጀታቸው ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የፋኖ መሪዎችን በቁጥጥር ስር አደርጋለሁ በማለት በደቡብ ጎንደር የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ሻለቃ ከፍያለው ደሴ የሚመራውን ገብርዬ ክፍለ ጦር ላይ ጥቃት አደርሳለሁ በሚል በተለያዩ አቅጣጫዎች በስፋት የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ያልጠበቀው ጥቃት ማስተናገዱ ታውቋል። ከገብርዬ ክፍለ ጦር በተጨማሪ በተለያዩ አቅጣጫዎች የተሰነዘረውን ጥቃት የአማራ ፋኖ በጎንደርና የጎንደር ዕዝ ውስጥ የሚካተቱ በተናበበ ሁኔታ በሰባት አቅጣጫ የመጣውን ጠላት በሰባት ግንባር በመግጠም ከፍተኛ ጥቃት እንዳደረሱበትና በርከት ያሉ የቡድንና ቀላል መሳሪያዎች መማረካቸውን የአገዛዙ ስልጣን አስጠባቂ ወታደሮች በስፋት እጅ መስጠታቸውና ከተደመሰሱና ከቆሰሉት የተረፉ ጥቂቶች ብቻ መትረፍ መቻላቸው ታውቋል። በደቡብ ጎንደርና በአካባቢው ሲደረጉ ከነበሩ ወታደራዊ እንቅስቃሴዎች ከፍተኛ ነው የተባለው የዛሬው ውጊያ የአማራ ፋኖ በጎንደር በሻለቃ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦር ብቻ የወሰደውን ጥቃት ተከትሎ ቁጥራቸው ከ100 በላይ የሚሆኑ የአገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ በርከት ያሉ መማረካቸውን ከ15 በላይ የሚሆኑ ቁስለኞች በተለያየ ደረጃ ቆስለው የተወሰኑትን ቁስለኞች ጥቂት የተረፈው ኃይል ጥሎ መፈርጠጡም ታውቋል። አብይ አህመድ አገዛዝ በቅርቡ አስገብቷቸዋል የተባለው አዳዲስ ጥቁር ክላሾችን ጨምሮ ዘመናዊ ስናይፐር፣ ዲሽቃና ብሬን ጭምር ከጠላት ላይ ገብርዬ ክፍለ ጦር መማረኩ ታውቋል። ዛሬ በጎንደር የተለያዩ አቅጣጫዎች የነበሩት ወታደራዊ ትንቅንቆች በሁሉም ግንባሮች ማለት በሚቻል ደረጃ ከፍተኛ ወታደራዊ ድል የተገኘባቸውና ጠላት ያልጠበቀው ጥቃት የተፈጸመበት ሲሆን በደንቢያ፣ በለሳ፣ አርማጭሆ፣ ቋራ፣ በሻውራ አምባ ጊዮርጊስ፣ ነፋስ መውጫ፣ በገላውዲዮስ እስቴ፣ ሰዴ ሙጃና ራስ ጋይንት ላይ ከፍተኛ ውጊያዎች ተደርገው ፋኖ በሁሉም ግንባሮች ድል መቀዳጀቱ ታውቋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የጎንደር ዕዝ የበላይ ጠባቂዎች ናቸው በተባሉ ሁለት ከፍተኛ አመራሮች ላይ በጎንደር ከተማ ውስጥ የሚገኝ መኖሪያ ቤታቸውን ማሸጉ ታውቋል። የሻለቃ ሰፈር መለስ ቤትን ግንቦት 10 ቀን 2016 ዓ.ም ከጠዋት ጀምሮ ቤተሰባቸውን በማስወጣት ቤቱ መታሸጉን የሚጠቅሱ መረጃዎችም ደርሰውናል። በተመሳሳይ የኮማንደር አረጋ ቤትም ጅምር ፎቅ በጎንደር ከተማ ውስጥ የሚገኘው በአገዛዙ እንዲታሸግ መደረጉ ታውቋል። በእንዲህ እንዳለ አማራ ፋኖ በጎጃምም በባህር ዳር ዙሪያ በተለምዶ ቦምባት ተብሎ በሚጠራው አካባቢ የጠላት ኃይል ፋኖ ላይ ጥቃት አደርሳለሁ ብሎ መንቀሳቀሱን ተከትሎ ያልጠበቀው የደፈጣ ጥቃት እንደሰነዘረበትና ይህንኑ ተከትሎ ከፍተኛ ውጊያ እስከ ምሽት ድረስ እየተካሄደ መሆኑን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በሌላ በኩል አገዛዙ ሰሞኑን ከህወሓት ጋር ግንባር ፈጥሮ በራያ የወሰደውን ጥቃት ተከትሎ የገዢው ብልጽግና ፓርቲ አባል በመሆን አዲስ አበባ ውስጥ በተለያዩ ቦታዎች ላይ እየሰሩ ያሉ የራያ ተወላጆች መካከል ማንነት ተኮር ጥቃቱን የተቃወሙና የሁለቱ ኃይሎችን ጥምረት ወረራ አልተቀበሉም የተባሉ ከስራ ቦታቸው እየታፈኑ መሆኑ ታውቋል። በአዲስ አበባ ቦሌ ክፍለ ከተማ ውስጥ ይሰራ የነበረ የገዢው ብልጽግና ፓርቲ አባል የራያ ተወላጅ ደጀን ዝናቤ ደምሴ የተባለው ግለሰብ ከ2 ሳምንት በፊት ከቢሮ ውስጥ በአገዛዙ የደህንነት ሰዎች ከተወሰደ በኋላ ቤተሰቦቹ የደረሰበትን እንደማያውቁም በከፍተኛ ጭንቀት ላይ መሆናቸው ታውቋል።
መንግስታዊ የኢትዮ ቴሌኮም ለዝቅተኛ ሰራተኞቹ ደሞዝን እንዲያሻሽል ጥያቄም ቀረበለት። የተወካዮች ምክር ቤትም ቋሚ አባላት በቅርቡም ለኢትዮ ቴሌኮም ኃላፊዎች ባቀረቡት ጥያቄም ከሌሎች ተፎካካሪ ኩባንያዎች ጋር ሲነጻጸር ትርፋማ የሆነው በፍሬህይወት ታምሩም ካለፈው የፈረንጆቹ 2018 ጀምሮ የሚመራው 40 ሺህ በላይ ሰራተኞች ያሉት የኢትዮ ቴሌኮም በአሁኑ ወቅት የኑሮ ውድነቱ በመግነኑ የዝቅተኛ ሰራተኞቹ የኑሮ ውድነቱን እንዲቋቋሙ ያስችላቸው ዘንድ የደሞዝ ማሻሻያ እንዲያደርግላቸው የምክር ቤቱም ቋሚ አባላትም ጥያቄ አቅርበዋል። በኢትዮጵያ ውስጥ አምስቱ ግዙፍና ትርፋማ መንግስታዊ ተቋማት ከሚባሉት የኢትዮጵያ አየር መንገድ፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ሺፒንግ ላይንስና የኢትዮጵያ ኢንሹራንስ ኮርፖሬሽን ጋር የሚወዳደረው ኢትዮ ቴሌኮም ባለፈው የፈረንጆቹ 2023 ወደ 75 ቢሊዮን ብር ገቢ ማግኘቱ መረጃዎችም ይገልጻሉ። የተወካዮች ምክር ቤትም ቋሚ ኮሚቴ አባላቱ የኢትዮ ቴሌኮም በተመለከተም ለአዲስና ልምድ ለማይጠይቁም ስራዎች የሚከፍላቸው ደሞዝም ከሌሎች ድርጅቶች ጋር ሲነጻጸር ጥሩ መሆኑን ገልጸው ነገር ግን ከኑሮ ውድነቱ ጋር ሲነጻጸር ግን ሰራተኞቹ ተመጣጣኝ ደሞዝም አያገኙም ብለዋል።
በአብይ አህመድ አገዛዝ ወታደሮች አስገድዶ መድፈር ከተፈጸመባቸው መካከል አምስት ወጣት ሴቶች የጉና ክፍለ ጦር አረገ ቢዘን ስማዳ ብርጌድ አይበገሬው ሻለቃን በፍላጎታቸው መቀላቀላቸውና ስርዓቱን ለመታገል የወሰኑ ሲሆን ሌሎችም ጥቃት እንዳይፈጸምባቸው በህዝባቸው ላይ የተከፈተውን ጦርነት በቻሉት መድረክ ሁሉ እንዲታገሉ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰላማዊ ሰዎች ላይ አነጣጥሮ ከሚፈጽመው ጥቃት በተጨማሪ የአገዛዙ ስልጣን አስጠባቂ ወታደሮች በደቡብ ጎንደር የተለያዩ አካባቢዎች ላይ አስገድዶ መድፈር ከፈጸሙባቸው ወጣት ሴቶች መካከል አምስቱ በራሳቸው ተነሳሽነት በመደራጀት የሚፈጸምባቸውን ግፍ በመቃወም ትግሉን መቀላቀላቸውን የአማራ ፋኖ በጎንደር ጉና ክፍለ ጦር አስታውቋል።
18 ዓመት ነው የምኖረው ስማዳ ነው። ከእናቴ ጋር ነበር የምኖረው። ከዚያ ከዚህ ከ2 ወር በፊት ጁስ ቤት ኔቸር ጁስ ቤት ገባሁኝና እያስተናገድኩ እያለ ያሰሪታዬ አያት ሞተና ድንገት ታች ጋይንት ነበር፣ ወደ ታች ጋይንት ወረደ። ከዚያ ከነዚህ ቤት ነበር ጣግብ ነበር የምሰራበት ማለት ነው፣ ከሚሰሩበት ጣግብ። ከዚያ ከእናቴ ወርጄ ሲደብረኝ ስራ ሳይኖር ወደ እነዚህ ይመጣና በዚያን ሰዓት ከላይ መከላከያ ኑራ ድንገት በቃ እንደዚሁ እንትና ተባለብኝና እንድገደድ ተደረግኩኝ። ከዚያ በዚያን አልፌ ከስራውም ስገባ
አንድ ብቻ ነው ሲያስገድዶ ሲደፍርሽ ነበር ወይስ በየተራ እያሉ ነው?
አንድ ነው። ከዚያ ከስራው ወጥቼም ከስራዬ እንደገባው ከለቅሶ መጥተው እነሱ ከስራዬ እንደገባው ያስቀምጡኝ አልቻሉ። ከዚያ በኋላ ምንም አማራጭ የለን። ስራችን የተገናኘና በአንድ ሰፈር ስለሆነ እነሱን ተነሳሽነት ያረኳቸው ነው። በቃ ለምን ከወንድሞቻችን አንሄድም፣ እነሱ ናቸው ያሉ ምናምን ብዬ ሳነሳሳቸው እንደዚህማ ሊሆን አይችልም፣ እንዴት እነሱ ሲቀበሉ ሲሉን፣ አይ ችግር የለም ወንድሞቻችን ናቸው እነሱ ምናምን ብለን ተረስተን ወደዚህ መጣ።
እንዳልነውም ወንድሞቻችን ልክ እንደ ልጅ አድርገው ተቀብለውናል። ቀጣይም እንግዲህ ባለን አቅም ከእናንተ ጋር ሆነን ልንቀጥል ወስነናል። አመሰግናለሁ።
እሺ፣ ለቀሩት እህቶቻችን ከዛ ላይ ስቃይ ለሚደርስባቸው ያስገድዶ መድፈር፣ ዝርፊያ፣ ድብደባ ልክ እንዳንቺ እየተደረገ ነው ያለውና ሌሎቹ እህቶቻችን ምን ማድረግ መቻል አለባቸው ብለሽ ታስቢያለሽ? አሁን
ሌሎቹ እህቶቻችንም ልክ እንደኛው ጠላት ናቸው እነሱ። ልክ እንደኛው መጥተው ወደኛ ጠላታችን እንድናሸሽ የሚል ሀሳብ አለ።
እሺ፣ እናመሰግናለን። ሌላ ተጨማሪ?
የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ ወጣቶቹ ሀገረ ቢዘን ስማዳ ብርጌድ አይበገሬው ሻለቃን መቀላቀላቸውን አስታውቀው የአስገድዶ መድፈር ሰለባ የሆኑት ወጣቶች ትግሉን ለመቀላቀል መወሰናቸውና የደረሰባቸውን በተመለከተ ምስክርነት መስጠታቸውን አስታውቀዋል። በአማራ ሕዝብ ላይ የተከፈተውን ማንነት ተኮር ጥቃት ለመከላከል ፋኖ የሚፈጸሙ ጥቃቶችን በማውገዝ አገዛዙ የሚያዋርዳቸው እህቶቻችንና እናቶቻችንን ጥቃት ለመቃወም ትግል ጀምሯል ያሉት ሻለቃ ቢራራ ደምሴ ሌሎችም የወጣቶቹን ፈለግ እንዲከተሉ ጥሪ አቅርበዋል። የጥቃቱ ሰለባ የሆኑት ወጣቶች በየደረጃ ምስክርነት የሰጡ ሲሆን የደረሰባቸውና ከጾታዊ ጥቃት በተጨማሪ ንብረታቸው ጭምር ይዘረፍ እንደነበር፣ ጥቃቱ በእነሱ ላይ ብቻ ሳይሆን በበርካታ ሴቶች ላይ አስገድዶ መድፈር፣ ድብደባና የማሰቃየት ተግባር ጭምር የአብይ አህመድ ስልጣን አስጠባቂ ወታደሮች እንደሚፈጽሙ ምስክርነታቸውን ሰጥተዋል። ወጣቶቹ በህዝብ ላይ ጦርነት የከፈተው አገዛዝ የሚፈጽማቸው ጾታዊ ጥቃቶችን በመቃወም ሌሎችም ሴቶች በሚችሉት ሁሉ ትግሉን በመደገፍ ከወንድሞቻቸው ጎን በመቆም ለነጻነት የሚደረገውን ትግል እንዲያግዙ የበኩላቸውን ጥሪ አቅርበዋል።
እንግዲህ ከአማራ ፋኖ ጉና ክፍለ ጦር ምክትል አዛዥ ነኝ። ቢራራ ደምሴ እባላለሁ። እኛ የመጀመሪያ የወጣ ነው ለአማራ ሕዝብ፣ አማራ ተደፈረች፣ እህታችን ተደፈረ፣ ሀገራችን ዳር ድንበራችን ተዋረን የሚል አጀንዳ ይዘን የወጣ ነው። አሁንም ደግሞ የብርሃኑ ጁላ ጦር ይሄ አሸባሪው ቡድን በእህቶቻችን ላይ የሚያደርሰውን ችግር ለአድማጭ ወንድሞቻችንም አቅርበናል እንድታዩት። የኢትዮጵያ ሕዝብ ብሎም በቃ የአማራ ሕዝብ ይሄንን መገንዘብ አለበት። እህቶቻችን እየተደፈሩ አሁንም በከተማው ላይ የሚሰራው ስቃይ እነዚህ ብቻ አይደሉም፣ ብዙ ናቸው። እነዚህ በቃን ብለው ተሳቀው የወጡ ስለሆኑ ነው እንጂ ከዚህ የበለጠ የሚሰቃይ አለ፣ የሚጨፈጨፍ አለ፣ የሚደበደብ አለ። ጸጉሩ ያሳደገ ወንድ ልጅ የለም። ጸጉሩን አሳድጎ የሚሄድ ካለ 10 ዓመትም ይሁን 5 ዓመት እየተገደለ ይገኛል። ስለዚህ ይህን አሸባሪ ቡድን የአማራ ሕዝብ በውጭም ያለው በሀገር ውስጥም ያለው በአንድ ጊዜ ተነስቶ ልናጠፋው ይገባል እንጂ ምንጊዜም በአማራ ላይ ሰቆቃ ቢበቃ ብዬ የማስተላልፈው ለአማራ ሕዝብ።
የኢትዮጵያ መንግስት በታንዛኒያ ውስጥ ባልተለመደ መልኩ ከዋና መዲናይቱ ዳሬ ሰላም 300 ኪሎ ሜትር ርቀት ላይ አዲስ ኤምባሲ ሊገነባ መሆኑ ተሰማ። የታንዛኒያ የነጻነት አባት ጁልየስ ኔሬሬና የኢትዮጵያው ቀዳማዊ ኃይለ ሥላሴ አንድነታቸውና ፍቅራቸውም ተወስቷል። ዴይሊ ኒውስም እንደዘገበው የኢትዮጵያ መንግስትም ከታንዛኒያ ዋና ከተማ ዳሬ ሰላም 335 ኪሎ ሜትር ርቀት ላይ በሚገኘው ዳዶማ ግዛት ውስጥ የመጀመሪያ የተባለ የኤምባሲ ኃላፊዎችና የዲፕሎማቶች መኖሪያ ህንጻ ለመገንባት የመሰረተ ህንጻ ድንጋይ ማስቀመጡም ታውቋል። የአገሪቱ የውጭ ጉዳይና የምስራቅ አፍሪካ ትብብር ምክትል ሚኒስትር አምባሳደር ማብሩክ ናስር ከኢትዮጵያ የውጭ ጉዳይ አቻቸው አምባሳደር ብርቱካን አያኖ ጋር በመሆን በመሰረተ ህንጻ ድንጋይ ማሳረፉ ፕሮግራም ላይ ባለፈው አርብ የተገኙ ሲሆን አምባሳደር ማብሩክ የኢትዮጵያ መንግስትም የተከተለውን እቅድ አመስግነው ሌሎችም አገራትም ተመሳሳይ እርምጃም እንዲወስዱ ሲሉ ጥሪ ማቅረባቸውን ዴይሊ ኒውስም ዘግቧል። አምባሳደር ማብሩክ በዚሁ ንግግራቸው የዛሬው ዕለት የሚያሳየው የኢትዮጵያና የታንዛኒያ በቀድሞው የአፍሪካ አንድነት መስራቾቹ አባቶቻችን በቀዳማዊ ኃይለ ሥላሴ እና በጁልየስ ኔሬሬ ጀምሮ የተጠናከረው ግንኙነት እንዳላቸው አመላካች ነው። በኢትዮጵያና በታንዛኒያ መንግስታት መካከል ያለው የንግድ ግንኙነት ግን እንደ ታሪካዊ ትስስራችን አልተጓዘም ወይም ዘገምተኛ ነውም ብለዋል። አምባሳደር ብርቱካን በበኩላቸው የመሰረተ ድንጋይ መጣሉ ፕሮግራም የሚያሳየው በሁለቱ ሀገራትም መካከል ያለውን ግንኙነትና ጤናማነት ነው ሲሉም ተደምጠዋል። ከቅርብ ዓመታት ወዲህ የኤምባሲዎቹንና የቆንጽላዎችን ቁጥር ከ60 ወደ 30 በግማሽ ዝቅ ያደረገው የጠቅላይ ሚኒስትር አብይ አህመድ አስተዳደር በታንዛኒያ ውስጥ የመጀመሪያ የተባለውን ከመዲናይቱ በ100 ኪሎ ሜትሮች የራቀ ኤምባሲ ለምን ለመቆርቆር እንደወሰነ ለጊዜው የተባለ ነገር የለም። በተመሳሳይ ሁኔታ ኢትዮጵያ በቆንስላ ደረጃ የነበራትን የሶማሌላንድ ራስ ገዝም ግንኙነቷን ወደ አምባሳደርነት ከፍ ማድረጓም ሰሞኑን የመገናኛ ብዙሃን ትኩረት መሳቡም ተስተውሏል።
የአብይ አህመድ አገዛዝ ከፍተኛ ወታደራዊ አዛዦች ፋኖ ላይ አዲስ ጥቃት ለመፈጸምና ኤርትራ ላይ ወታደራዊ ትንኮሳ ለማድረግ በወልቃይት በኩል ህወሓት ጥቃት እንዲከፍት የሚያስችሉ ያሏቸውን እቅዶች አውጥተው እየተነጋገሩ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ለሁለተኛ ጊዜ አስቸኳይ ጊዜ አዋጁን ከማራዘሙ በፊት በተለያዩ አቅጣጫዎች በፋኖ መሪዎች ላይ ያነጣጠረ ጥቃት እንዲከፈትና ለጥቃቱ ከተሰማራ ኃይል በተጨማሪ አየር ኃይሉም እንዲሳተፍ፣ መሬት ላይ የፋኖን እንቅስቃሴ እንዲሰልሉ የሚያሰማራቸውና በፋኖ ስም የተበተኑ የደህንነት አባላት ጭምር አብረው የሚደፈጠጡበት እቅድ መውጣቱ ታውቋል። እነዚህን ኃይሎች ወደ ፋኖ አደረጃጀትና ፋኖ ያሉባቸው አካባቢዎች የፋኖ መሪዎች ወዳሉበት ሰርገው እንዲገቡ በማድረግ ተመሳሳይ ጥቃት እንዲፈጸም፣ እነሱን ጨምሮ በአየር ኃይል የድሮን ጥቃት እስከ መደምሰስ የሚያስችል እቅድ አውጥተው እየተንቀሳቀሱ ሲሆን፣ ከዚህ በተጨማሪ የትኩረት አቅጣጫን ወደ ተለያዩ ቦታዎች ማድረግ ይገባል። ኤርትራ ላይ ወታደራዊ ትንኮሳ ለማድረግ ጭምር ያሰቡት እነዚህ ወታደራዊ አዛዦች ህወሓት በወልቃይት በኩል የተጠናከረ ጥቃት እንዲከፍት የጋራ ስምምነት ላይ መድረሳቸውን፣ ተፈናቃይ የሚባሉት ከነሙሉ ትጥቅ አካባቢውን እንዲቆጣጠሩ በተጨማሪ እቅድ አውጥተው በጋራ እየሰሩ መሆናቸው ታውቋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የተባለው የህወሓት ከፍተኛ ወታደራዊ አዛዥ ሌተናል ጀነራል ታደሰ ወረደ ከአገዛዙ ከፍተኛ ወታደራዊ አዛዦች ጋር በቅርቡ በወልቃይት በኩል ጥቃት ለመፈጸም የሚያስችላቸውን እቅዶች መነጋገራቸውን በሪፖርት መንገድ ጭምር የተነሳበት የአገዛዙ ከፍተኛ ወታደራዊ አዛዦች የመከሩበት ስብሰባ መካሄዱና በተለይም የአማራ ብሔር ተወላጅ ሆነው ለአብይ አህመድ አገዛዝ ታማኝ አይደሉም የተባሉ ወታደራዊ አዛዦች ጭምር ከጥቃቱ በፊት ክትትል ውስጥ እንዲሆኑ፣ አንዳንዶቹ በቁም እስረኝነት ከቤታቸው እንዳይንቀሳቀሱ ትዕዛዝ ለመስጠትና በቀጥታ ያንገራግራሉ የተባሉት ላይ እርምጃ ለመውሰድ ጭምር እቅድ ማውጣታቸውን፣ ከስብሰባው ላይ ብዙዎቹ የአማራ ብሔር ተወላጅ የሆኑ ከፍተኛ ወታደራዊ አዛዦች እንዳይሳተፉ የተደረገ ሲሆን የተወሰኑና ታማኝ የተባሉት መሳተፋቸውም ታውቋል። ራሳቸውን በለወጡና በተመሳሰሉ የኮማንዶ አባላት የፋኖ መሪዎች ላይ አነጣጥሮ ጥቃት ለመፈጸም እቅድ አውጥቶ የተንቀሳቀሰ መሆኑን አስቀድሞ መዘገባችን አይዘነጋም። ኤርትራ ላይ ይካሄዳል የተባለው ወታደራዊ ትንኮሳ በህወሓት ታጣቂዎች ስም ወይም በአካባቢው ይንቀሳቀሳሉ በተባሉ ታጣቂዎች ሽፋን ለማድረግ መታሰቡንም፣ ኤርትራ በወልቃይት በኩል በህወሓት የሚወሰደውን እርምጃና የአገዛዙ መከላከያም ለዚህ የሚሰጣቸውን ሽፋኖች ልትቃወም ትችላለች የሚል ግምገማ ማድረጋቸውም ታውቋል። በሌላ በኩል ህወሓት በሱዳን የሚገኙ በርከት ያሉ ታጣቂዎቹ በከባድ መሳሪያ የታገዘ ወታደራዊ ልምምድ መጀመራቸው የተገለጸ ሲሆን፣ ይህም ከጀነራል አልቡርሃን ጋር በሱዳን የእርስ በርስ ጦርነት ውስጥ የተሳተፉ የህወሓት ታጣቂዎች ሰሞኑን በወልቃይት ግንባር ለሚታሰበው ጥቃት አስቀድመው ወታደራዊ ልምምድ መጀመራቸውን የሚጠቅሱ መረጃዎች ወጥተዋል። እነዚህ በስደተኝነት ስም ሱዳን ውስጥ የሚገኙ የህወሓት ታጣቂዎች ቀደም ሲል የአገዛዙን መከላከያ ሰራዊት ከድተናል ያሉ የትግራይ ተወላጅ ከፍተኛ ወታደራዊ መኮንኖች፣ በሰላም አስከባሪ ስም ተሰማርተው የነበሩ የትግራይ ወታደራዊ መኮንኖችና ወታደሮች እንደሚገኙበት ታውቋል። አብይና ህወሓት ግንባር ፈጥረው በራያ የፈጸሙትን ጥቃት ተከትሎ በአካባቢ የነበረውን አስተዳደር አፍርሰው ህወሓት አዲስ አስተዳደር ለመመስረት እንቅስቃሴ የጀመረ ሲሆን፣ ይህንኑ ተከትሎ የተዘጉ ባንኮችና ሌሎች ተቋማት እንዲከፈቱ ስምምነት ላይ ደርሰናል ማለቱን ጠቅሰን መዘገባችን ይታወሳል። ከህግና ከስርዓት ውጭ የአማራ ምክር ቤት ለስሙ እንኳን ሳይጠየቅ በላዩ ላይ አስቸኳይ ጊዜ አዋጅ በማወጅ ወታደራዊ አገዛዝ የመሰረተ የአብይ አህመድ አገዛዝን እርምጃ በመደገፍ ወቀሳ ከሚቀርብባቸው የአማራ ክልል ባለስልጣናት አንዷ የሆነችው የክልሉ ምክር ቤት አፈ ጉባኤ ምክር ቤቱ እንዳለና ህጋዊ እንደሆነ አድርጋ የሰጠችው መግለጫ ቅሬታ እያስነሳ ነው። በአማራ ህዝብ ላይ አብይ አህመድ አገዛዝ ጦርነት ሲከፍት የአማራ ክልል ምክር ቤት የሚባለው ለስሙ እንኳን ያልተጠየቀና ምክር ቤቱ እንዳይወያይበት የተደረገ፣ ምክር ቤቱን በህገወጥ መንገድ ከስራ ውጪ በማድረግ መፈንቅለ መንግስት አድርጎ አረጋ ከበደ የሚባለውን ከመሾም ጀምሮ አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት በዋናነት ያካሂዳሉ ተብለው ወቀሳ ከሚቀርብባቸውና አስቀድሞ ምክር ቤቱን የአብይ አህመድ መጠቀሚያ በማድረግ ስሟ የሚነሳ የክልሉ ምክር ቤት አፈ ጉባኤ የተባለችው ፋንቱ ተስፋዬ ደሴ ላይ ምክር ቤቱን በተመለከተ የተደረገውን ውይይት መሰረት አድርጋ የሰጠችው መግለጫ ቅሬታ እያስነሳ ነው። ከክልሉ ያገኘናቸው መረጃዎች እንደሚገልጹት በዚሁ የደሴ ስብሰባ ላይ ምክር ቤቱ ህጋዊ ሆኖ ስራዎችን እንደሚሰራ በማድረግ የአብይ አህመድ አገዛዝ ወንጀልን ለመሸፋፈን ከፍተኛ አስተዋጽኦ ማድረጓና ይቃወማሉ የሚባሉ ድምጾችን ሁሉ አፍነው በህግና ምክር ቤት ሽፋን ዛሬም የአገዛዙን ጦርነት ለማስቀጠል እየተንቀሳቀሱ መሆኑ ታውቋል። የአማራ ክልል ምክር ቤትን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም የቀጣይ አቅጣጫን ደሴ ከተማ ገምግመናል በተባለበት የአማራ ክልል ምክር ቤትና አፈጉባኤዋ ከዚህ ቀደም እንዳይናገሩ በምክር ቤት ጭምር ተደጋጋሚ ጫናና ክልከላ ስታደርግባቸው የነበረው አቶ ዮሐንስ ቧያለው ጨምሮ ያለመከሰስ መብታቸው ሳይነሳ በርካታ የምክር ቤት አባላት በአማራ ህዝብ ላይ የታወጀውን ጦርነት ይቃወማሉ በሚል እየታፈሱና እየታፈኑ ሲታሰሩ ምክር ቤቱ ድምፁን ካለማሰማቱም በተጨማሪ ምክር ቤቱ ሙሉ ለሙሉ ከስራ ውጪ በማድረግ አብይ አህመድ ጦርነቱን በህዝብ ላይ ሲያካሄድ አገዛዙ ከመሰረተው ኮማንድ ፖስት ጋር በቅርብ በመስራት በተለይም ለአብይ አህመድ ልዩ ታማኝ በመሆን በአማራ ህዝብ ላይ የተከፈተውን ጦርነት ያካሂዳሉ፣ ባለስልጣናትን ጭምር ታሸማቅቃለች በሚል አፈጉባኤዋ ስሟ በተደጋጋሚ እንደሚነሳ ታውቋል። ከአብይ አህመድ ወታደራዊ አዛዦች መካከል ከአንዱ ጋር ወዳጅነት ጭምር በማጥበቅ በአማራ ህዝብ ላይ የተከፈተውን ጦርነት እንደ ህጋዊ በማድረግ ጥያቄ ያነሱ የምክር ቤት አባላትን ጭምር በስልክ እየደወለች ታስፈራራለች የተባለችው የክልሉ ዋና አፈ ጉባኤ ፋንቱ ተስፋዬ ከዚህ ቀደም በምክር ቤቱ የአማራ ህዝብ ያለበትን ስጋት በተመለከተ አስተያየቶች እንዳይሰጡ ተደጋጋሚ ጫና ታደርግ እንደነበርና በቀጥታ የምትታዘው በአብይ አህመድ ከተዋቀረና የአማራ ክልል በበላይነት ከሚያስተዳድረው የኦሮሞ ኮማንድ ፖስት ከሚባለው ጋር ጥብቅ ግንኙነት እንዳላት ጭምር በወቀሳ አስተያየት እየተሰጠ ይገኛል። በደሴው ስብሰባ ላይ የእነሱ ደጋፊዎች በስተቀር ከምክር ቤት አባላቱም በርካቶች ያልተገኙና አማራ ክልል በጀት የሚባለውን ሁሉ ለጦርነት በመዋል የአማራ ህዝብን ለመግደልና ለመጨፍጨፍ አብይ አህመድ በጀቱን ሁሉ ለሚሊሻ ማሰልጠኛ፣ ለአድማ ብተና መዋል እያስወቀሰው ሲሆን የትኛውን በጀት እንደሚገመግሙ ግራ እንደሚያጋባም ይኸው መረጃ ይገልጻል። በአሁኑ ወቅት በአማራ ክልል በርካታ ትምህርት ቤቶች ወደ ጦር ካምፕነት መቀየራቸውን ተከትሎ ተማሪዎች ትምህርት ያቋረጡበት፣ መምህራን ፋኖን ትደግፋላችሁ በሚል በርከት ያሉ መምህራኖች ደሞዝ የማይከፈላቸው ሲሆን ለክልሉ ህዝብ መዋል ያለባቸው ጤና ጣቢያዎች፣ ሆስፒታሎች፣ ጤና ኬላዎች ሳይቀር የአገዛዙን ጨፍጫፊ ሰራዊት በቅድሚያ ማከም አለባቸው ማለት የአማራ ህዝብ የጤና አገልግሎት ጭምር ለጦርነቱ እንዲውል በማድረግ በህዝቡ ላይ ከፍተኛ ጥቃት እየተፈጸመና ታክመው መዳን የሚችሉ እናቶችና ህጻናትን ጨምሮ በርካቶች የዚህ አዲሱ የጦርነት የጤና ፖሊሲ ውጤት ሰለባ በመሆን ህይወታቸውን እስከ ማጣት መድረሳቸውን ከክልሉ የወጡ ተጨማሪ መረጃዎች ይገልጻሉ።
የእስራኤል መንግስት በጋዛ ውስጥ የሚያደርገው ድህረ ጦርነት ግልጽ ፍኖተ ካርታም ከሌለው የአገሪቱ የጦር ካቢኔት ሚኒስትር ስልጣን እንደሚለቁ አስጠነቀቁ። ጠቅላይ ሚኒስትር ቤንያሚን ናታንያሁ በበኩላቸው ማስጠንቀቂያው እስራኤል እንድትሸነፍ አመላካች ነው ሲሉም አጣጣሉት። የጦር ካቢኔት ሚኒስትሩ ቤኒ ጋንቴዝ ለጠቅላይ ሚኒስትር ቤንጃሚን ናታንያሁ አስተዳደር በላኩት መልእክት የእስራኤልን መንግስት በጋዛ ሰርጥ የተያዘው ጸረ ሐማስም ዘመቻ ሐማስ በጋዛ ያለውን አመራርን ማስቆምን ጨምሮ ዘርፈ ብዙ ሲቪሊያን አስተዳደር በጋዛ ውስጥ እስከ መጪው ሰኔ ወይም ፈረንጆቹ June 8 2024 ድረስ እንዲቋቋም ካልተደረገም ስልጣናቸውን እንደሚለቁም አስጠንቅቀዋል። የጦር ካቢኔት ሚኒስትሩ በዚሁ ማስጠንቀቂያቸው የብሔራዊ ደህንነትን ከግል ፍላጎት በማስበለጥ የሚደረግ እንቅስቃሴን እንደግፋለን፣ በተቃራኒው ግን የግል ፍላጎትና ስምን ከብሔራዊ ጥቅም የሚያስበልጥ ምርጫም ካለ ከኃላፊነት ለመልቀቅም እገደዳለሁ ሲሉም አስጠንቅቀዋል። ጠቅላይ ሚኒስትር ቤንያሚን ናታንያሁ በበኩላቸው የጦር ካቢኔት ሚኒስትሩን ዛቻ በተመለከተ በሰጡት አጭር አስተያየት ይህ አይነቱ አስተያየት የእስራኤልን ሽንፈት መመኘትን ያስመስላልም ሲሉ አጣጥለውታል። የእስራኤል መከላከያ ሰራዊትም ወደ ራፋ የሚያደርገው ግስጋሴ ይቁም የሚል ተቃውሞ ከእስራኤል ዋነኛ ሸሪክም ከአሜሪካ አስተዳደር ሳይቀር በሚቀርብበት በዚህ ወቅት የእስራኤል የጦር ካቢኔት አባል የሆኑትም የመከላከያ ሚኒስትሩ ያኦቭ ጋላንት በትናንትናው ዕለት በቴሌቪዥን መስኮት አማካኝነት በሰጡት አስተያየት የእስራኤል መንግስት በጋዛ ጉዳይ የነጠረ እቅድ የለውም። የእስራኤል ወታደሮች በጋዛ ለረጅም ጊዜያትም ከቆዩ የእስራኤል ደህንነትን ከጥያቄ ውስጥ ይገባል። በእስራኤል መንግስት ውስጥ የሚገኙ ቀኝ ዘመም የህዝብ እንደራሴዎችም ቁጣቸው ይገናል። ጠቅላይ ሚኒስትር ኔታንያሁም እርስዎ ከማሸነፍም ሽንፈትን ከኃላፊነትም ህገወጥነትን መርጠዋል በማለትም አስጠንቅቀዋል። እንደ እስራኤል መከላከያ ሚኒስትሩ እቅድም ድህረ ጋዛ በጋዛ ውስጥ ከአሜሪካም ከአውሮፓም ከአረብ ሀገራትና ከፍልስጤም የተውጣጡ አስተዳደራዊ ክንዋኔዎችም እንዲካሄዱ እስራኤል የደህንነቱን ጥበቃን በበላይነትም እንድትመራም ሲሉም ጥሪ አቅርበዋል።
የአብይ አህመድ አገዛዝ በሃይማኖት አባቶች ስም ያሰማራቸው የደህንነት አባላት መካከል በአማራ ፋኖ ሸዋ እዝ ቁጥጥር ስር ያለው የደህንነት አባል የሰጠው መረጃ ሁለተኛ ክፍል ይፋ ሆኗል። በፋኖ ውስጥ አገዛዙ አስርጎ ያስገባቸውና የፋኖን እንቅስቃሴ ከዚህ ቀደም ተቀላቅለው የነበሩና አገዛዙ በገንዘብ ገዝቶ በደህንነት ስም ያሰማራቸውና ከአገዛዙ ጋር ተለጥፈው የሚሰሩ ሰርጎ ገቦችን ጭምር ለማጥራት ከፍተኛ ሚና ያለው የፋኖ የደህንነት ክፍል ከፍተኛ ወታደራዊ ጠቀሜታ ያላቸው መረጃዎች ጭምር ማግኘቱን አስታውቋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በደህንነት መስሪያ ቤቱ አማካኝነት ከደብረ ብርሃን እስከ ብሔራዊ መረጃና ደህንነትና ከአብይ አህመድ ቀጥታ ጽህፈት ቤት ጋር ጭምር የተገናኘ የደህንነት ሰንሰለት በመዘርጋት በሸዋ አካባቢ የሚንቀሳቀሱ የፋኖ መሪዎችን የጥቃት ኢላማ ለማድረግና በፋኖ ሰርጎ ገቦችን ጭምር በማሰማራት እንቅስቃሴውን ለማዳከም የወሰደውን እርምጃ የአማራ ፋኖ ሸዋ እዝ የደህንነት ክፍል ያደረገውን ከፍተኛ ጥረት ተከትሎ በቁጥጥር ስር ከዋሉት የደህንነት አባላት መካከል ወርቁ ከሚለው ዋና መጠሪያው በተጨማሪ የመቶ አለቃ ማዕረግ ተሰይሞለት ሌሎች መጠሪያዎች ጭምር ተሰጥቶት ሐሰተኛ መረጃ በመያዝ በሃይማኖት ሽፋን ሲንቀሳቀስ የነበረና ከዚህ ቀደም የመጀመሪያ ክፍል የሰጣቸውን መረጃዎች መሰረት አድርጎ ያጋለጠው የአማራ ፋኖ ሸዋ እዝ የደህንነት ክፍል ተጨማሪ ሁለተኛ ክፍል በህዝብ ግንኙነት በኩል ይፋ አድርጓል። በዚህ መረጃ መሰረት በፋኖ ውስጥ የአብይ አህመድ አገዛዝ አስርጎ ያስገባቸውን አመራሮችን ጭምር ለማጥፋት ያለውን እቅድና ጠቃሚ የሚባሉ ወታደራዊና የደህንነት መረጃዎች ጭምር ማግኘት የተቻለበትና ከወታደራዊ እንቅስቃሴው በተጨማሪ የደህንነት ክፍሉም እየተጠናከረ መምጣቱ ማሳያ መሆኑን የእዙ የህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ ዛሬ ይፋ የሆነውን መረጃ መሰረት አድርጎ ማብራሪያ ሰጥቷል።
የፋኖ military ክንፉ ብቻ አይደለም እየጠነከረ የመጣው፣ እንደ አማራ ፋኖ ሸዋ እዝ ብቻ ሳይሆን በአብዛኞቹ የአማራ አጽመ ርስቶች ላይ የሚንቀሳቀስ የፋኖ አደረጃጀት የሚያደርገው ፖለቲካዊ ትጥቅ ትግል ነው ማለት ነው። ከሰራናቸው አደረጃጀቶችና መዋቅሮች ውስጥ አንዱ ትልቁ ተቋም በእኛ ውስጥ የመረጃና ደህንነት መምሪያ የምንለው ማለት ነው። ይሄ መምሪያ በጣም የጠነከረ፣ በርካታ ባለሙያዎች ያሉት፣ የሰለጠኑ፣ አነፍንፈው የመንግስትን የመረጃ ቋት በጸረ መረጃ በመምታትና እንዲሁም ደግሞ የመጣውን ወደ እድል በመቀየር መጠቀም የሚችል ተቋም ነው የገነባ ነው። በተለይ ባለፉት 6 ወራት ውስጥ ከገነባናቸው የፖለቲካ ተቋም ውስጥ አንደኛውና ወሳኙ ጉዳይ እንደ አማራ ፋኖ ሸዋ እዝ የደህንነት መምሪያው ነው ማለት ነው። እና እሱ ምናልባት አንደኛውን አወጣን እንጂ በጣም በርካታ ኃይሎች በየቀጠናው፣ በየብርጌዱ፣ በየክፍለ ጦሩ በቁጥጥር ስር ውለው እያጣራን ያለንበት ሁኔታ ነው ያለው ማለት ነው። በርካታ ከኮማንዶ ይልቅ በጣም በስፋት አማራ ክልል ውስጥ ያፈሰሰው የደህንነት ሰዎችን ነው በማሰልጠን በተለያየ platform በማድረግ የዘረጋው እሱን ነው። ግን ደግሞ የኛ የመረጃና ደህንነት መዋቅሩ ጠንካራ በመሆኑ ያ ስርዓቱ የሚለቀቀውን የመረጃና ደህንነት መረብ መልሶ ማምታት ወይም ደግሞ በጸረ መረጃ በመምታት እንዲሁም ደግሞ የእነሱን መረጃ ወደኛ በመቀየር ያበለጸግንበት ሁኔታ ነው ያለው ማለት ነው። እንግዲህ እዚህ ውስጥ በርካታ ጠቃሚ መረጃዎች አሉ። በተለይ በክፍል 3 እና 4 የምናቀርባቸው ስርዓቱ ላይ ምን ያደርግ እንደነበር even እኛው ጭምር የፋኖ አመራሮች ጭምር ከቀድሞ ፋኖ የነበሩ ሰዎችን በተለያየ ማታለያ በገንዘብ፣ በመሬት፣ በቦታ፣ በጥቅማጥቅም፣ በቤተሰብ በመያዝ ያደረገበት የያዘና ወዳልሆነ ወገን ነው የከተተው። ስለዚህ እኛ አሁን በደንብ እንዲጠቅመን እንደ ወታደራዊ ጠቀሜታ የወሰድነው ምንድን ነው፣ ቤታችንን ጭምር እየፈተሽን ብዙ ነገሮችን እያወጣን ያለ ነው ማለት ነው፣ እንኳን ውጭ ማለት ነው። ስለዚህ በፋኖ ሰው ስለተደራጀ ብቻ የአማራ ሕዝብ ወዳጅ ሊሆን አይችልም። ብቻ ሳይሆን መጨረስም ስለሚያስፈልግ በርካታ ኃይሎችን እያወጣንበት ሁኔታ ነው ያለው። ከነማ ጋር እንደሚሰሩ አይተናል። በርካታ ኃይሎችንም የእኛን አመራሮች ጭምር ያስፈጁበት ሁኔታ እንዳለን ያየ ነው። በእኛ በኩል ምንም አይነት የመረጃና ደህንነት ቢመጣ፣ ኃይል ቢሰማራብን ከኛ እንደማያመልጥ፣ የእኛ የመረጃ ክፍል ጠንካራ እንደሆነና ወደፊትም ጠንክረን እንደምንሰራው ይሄ አንዱ ወታደራዊ ጠቀሜታችን ነው። ከትጥቅ ትግል ባሻገር ፖለቲካዊ ትጥቅ ትግል ማካሄዱ እንደነዚህ አይነት ተቋማትን በመዘርጋት የስርዓቱን መዋቅር ተማማኝ ሁኔታ በመበጣጠስ የምንፈልገውን ነገር ሁሉ ማሳካት እንደምንችል ያየንበት ነው። የሆነ ሆኖ ግን የመረጃና ደህንነት ባለሙያዎቻችን፣ አመራሮቻችን፣ ተቋማችን ትልቅ ስራ እየሰራ እንደሆነ እና ለሌሎችም አርአያ የሚሆን ነገር እንደሆነ ነው ይሄ መግለጽ የምፈልገው። ጠቃሚ መረጃዎችን አግኝተናል። ከጠቀሜታ አንጻር ያላወጣናቸው መረጃዎች ይኖራሉ። ወደፊት የምናወጣቸው ነገሮች ይኖራሉ። ጊዜው ሲደርስ የምንገልጽ ይሆናል። አቶ ሀብታሙ።
ልብ አመሰግናለሁ ዶክተር አብደላ። በሌሎች የፋኖ አደረጃጀቶችም ሰርጎ ገቦችን የማሰማራት፣ ፋኖ ነኝ ብለው በፋኖ ስም የሚያጭበረብሩ እንዳሉት ሁሉ ደግሞ እናንተን መስለው እናንተን እንዲያጠቁ ተልዕኮ የተሰጣቸውን ጭምር ነው አሁን በደህንነት መረጃ ለማውጣት ለማጣራት እየሞከራችሁ ያላችሁትና ከሌሎቹ የፋኖች አደረጃጀቶች ጋር ተመሳሳይ ግንኙነትና የማጥራት እርምጃ እንዲወሰድ የምታደርጓቸው እንቅስቃሴዎች አሉ ወይ?
መረጃ ልውውጦች አሉ። ምናልባትም በቀጣይ ወጥ የሆነ የመረጃና ደህንነት ስርዓት ይኖረናል። ያሉት እዞች ወደ አንድ ሲመጡ ወጥ የሆነ ነገር ይኖራል። አሁን መረጃ እንለዋወጣለን። ያሉትን የምርመራ ስራዎች እንሰራለን። ካገኘነው ምርመራ ውስጥ ያየነው ምንድነው? የብልጽግና ካድሬዎች የሆነን አካል የኔ ዘመድ ነው፣ ከኔ ጋር ይሰራል፣ እኔን እኮ የሚያግዘኝ እሱ ነው፣ እኔ እንዳልጎዳ እሱ ይረዳኛል በሚል የእኛን አመራሮች ሁሉ የማጠልሸት ስራ እንዳለ በተጨባጭ ደርሰንበታል። ለዚህ ደግሞ እነሱ ሳይሆኑ ራሱ የተደራጀ የሳይበር ቡድንም አለ፣ በአካልም ደግሞ የሚነዛ አለ ማለት ነው። የሆነ አካል ስትይዘው አይ እገሌ እኮ ከኔ ጋር ነው የሚሰራው፣ አውቆ እኮ ነው ሚዲያ እንደዚህ የሚያደርገው እና ምናምን እያሉ የሚያደናግሩ፣ ይሄ ደግሞ በፋኖ መካከል ጥርጣሬና ቅራኔ እንዲፈጠር የሚደረግበት ሂደት አለ። ነገር ግን ከኛ የመረጃ ሰዎች ሊያመልጥ አልቻለም። አሁን በርካታ ወደፊት ለትግሉ ጠቃሚ የሆኑ መረጃዎችን በህዝባችን በሚመጥን ልክ እናቀርባለን። ምናልባት የማይወጡትን ይዘን የሚወጡን የምናቀርብበት ሁኔታ ነው ያለው። ከሌሎቹ ጋር ግን ይሄን ነገር እንደሚሆንና እንዲህ አይነት ጥርጣሬና ውዥንብር ከሚፈጥር ነገር ጥንቃቄ እንዲያደርጉ ይህንን መልእክት እናስተላልፍላቸዋለን። በቀጣይም ስራዎችን በጋራ ለመስራት አንዳንድ እቅዶች እንዳሉ ለመጠቆም ያህል ነው። አቶ ሀብታም
ከልብ አመሰግናለሁ። መልካም ጊዜ ዶክተር አብደላ።
አመሰግናለሁ።
የኢራኑ ፕሬዝዳንት ኢብራሂም ራሲና ከፍተኛ የፖለቲካና የሃይማኖት መሪዎችን የጫነ ሄሊኮፕተር በአስቸጋሪ ሁኔታ ለማረፍ መገደዱና የማዳን እንቅስቃሴውም እየተካሄደ መሆኑም ተገለጸ። አሶሲየትድ ፕሬስም ከተባበሩት አረብ ኤሚሬት የኢራን ብሔራዊ ሚዲያን ጠቅሶ እንደዘገበው ፕሬዝዳንቱ ኢብራሂም የከፍተኛ የሃይማኖት መሪው አያቶላ አሊ ኻሚኒና ከፍተኛ ባለስልጣናትን የጫነው ሄሊኮፕተር ከኢራን ዋና መዲና ተሂራን 600 ኪሎ ሜትር ወይም 375 ማይል ሰሜናዊ አቅጣጫ ወደምትገኝ ምስራቃዊ አዘርባይጃን ግዛትም በአንድ የመስኖ ግድብ ምረቃት ላይ ተገኝተው ሲመለሱም አደጋው እንደገጠማቸው ዝርዝር ማብራሪያም ሳይሰጥም የኢራን ቴሌቪዥን ዘግቧል። አንድ የአካባቢው ባለስልጣን ለአንድ የኢራን ጋዜጣም እንደገለጹት ፕሬዝዳንቱን የውጭ ጉዳይ ሚኒስትራቸውን ሆስሚን አምድላሂን የምስራቅ ኢራን አዘርባይጃን አዋሳኝ ግዛት ገዢውን ባለስልጣናትና ጠባቂዎቻቸውን የጫነው ሄሊኮፕተር ተከስክሷል የሚል ቃል በመጠቀም በቦታው ሳይገኙ በደብሳሳው መጥቀሳቸውን ኤፒም ዘግቧል። አደጋውን በተመለከተም በተለያዩ የኢራን ከተሞች ውስጥ የጸሎት ፕሮግራም መያዙ የተሰማ ሲሆን የኢራን የአገር ውስጥ ሚኒስትር አህመድ ቫዲህም ፕሬዝዳንቱና ቡድናቸውን ጭና ስትጓዝ የነበረችው ሄሊኮፕተር በአካባቢው ከነበረው ከባድ የአየር ጠባይ የደረሰባትን ድንገተኛ ችግርን ለመቅረፍ ባለስልጣናቱን ለማትረፍም የነፍስ አድን ቡድን ወደ አካባቢው ተንቀሳቅሷል። ይሁን እንጂ አካባቢው ገጠራማና አየሩም ጭጋጋማ በመሆኑ ሄሊኮፕተሯ ካለችበት ለመድረስም ጊዜ ይፈጃልን ብለዋል። ከሶስት ሄሊኮፕተሮች ሁለቱ በሰላም ሲመለሱ አንደኛው ሄሊኮፕተር ችግር እንደገጠመው የዘገበው የኢራን የዜና አገልግሎት ኤሪና እንደ አንድ ከአዘርባይጃን ድንበር አካባቢ የሚገኝ ግድብን ጎብኝተው ሲመለሱ የነበሩት የኢራኑ ልዑካን ቡድን ለማትረፍ የተንቀሳቀሰው ሄሊኮፕተር በአካባቢው ከሚጥለው ከባድ ዝናብና ጭጋጋማ አየር የተነሳ ሄሊኮፕተሩ ማረፍም አልቻለም ብሏል። የኢራን ባለስልጣናትን ከእስራኤል ጋር በዲፕሎማሲ ቁርቋሶ ውስጥ መግባታቸው ባለፈው ኢራን ከአዘርባይጃን ጋር መጠነኛ ችግር ውስጥ መግባቷ የገለጸው ዘገባው የአሜሪካ የውጭ ጉዳይ መስሪያ ቤት ዝርዝር ማብራሪያ ሳይሰጥ የኢራኑ ፕሬዝዳንትና የውጭ ጉዳይ ሚኒስትራቸውን ጭነው ተገዶ ስለወረደው ሄሊኮፕተር ጉዳይ በቅርበትም እየተከታተል ነው ብሏል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።